በኦንላይን ስራ ሰርታችሁ ገንዘብ ለማግኘት የምትፈልጉ ከሆነ ትክክለኛ ቦታ ላይ ናችሁ። አሁን ላይ ብዙ ኢትዮጵያውያን በ Fiverr ላይ ቀላል የማይባል ገንዘብ ወይም ደግሞ ዶላር እየሰሩ ነው። እስቲ ለምሳሌ ኢትዮጵያ ውስጥ ምን ያክል ይሰራል የሚለውን ላሳያችሁ። ለምሳሌ ይኸኛው ሰመረ ዜድ ይላል። ሰመረ ዜድን ይሄ ተመልከቱ። እዚህ ጋር አሁን እዚህ ጋር ወደ 16 ስራዎች ሰርተዋል። እንደምታዩት star rate ም አለው 4.9፣ almost 5 ማለት ነው። ስለዚህ በጣም በጣም ብዙ ስራዎችን ሰርተዋል። እዚህ ጋር እንደምታዩት አማኑኤል ኤስ እሱም ሰርተዋል። እንደምታዩት እዚህ ጋር አብነት በቀለም እንደምታዩት እዚህ ጋር ይሄው እየሰራ ይገኛል። ሌሎችም በጣም ብዙ ኢትዮጵያውያን ናቸው ያሉት እዚህ ጋር። ደስ የሚለው ይህ platform ወይም ደግሞ Fiverr ለሁሉም ሰው ክፍት መሆኑ ነው። ምናልባት Fiverr ማለት ምን ማለት እንደሆነ ማታውቁ ከሆነ Fiverr ማለት የ market place ነው ወይም ደግሞ የ online platform እንደነ Upwork እንዲሁም ደግሞ ሌሎች የኦንላይን ስራዎች የምንሰራበት ቦታ ነው። ስለዚህ በራሳችሁ self employed ሆናችሁ ቤታችሁ ሆናችሁ ወይም ደግሞ የትኛውም ቦታ ላይ ሆናችሁ ስራ ሰርታችሁ ገንዘብ የምታገኙበት platform ነው። ስለዚህ እናንተ በዚህ platform ላይ እንዴት ነው የምትሰሩት፣ እንዴት ደግሞ ተመዝግባችሁ ገንዘብ እንዴት እንደምታወጡ እስከ መጨረሻው አሳያችኋለሁ። አሁን በቀጥታ ወደ Fiverr account አከፋፈት እንሄዳለን።
እሺ፣ መጀመሪያ የምታደርጉት በስልካችሁ ወይም ደግሞ በኮምፒውተር Chrome ላይ ገብታችሁ Fiverr ብላችሁ search ታደርጋላችሁ። Fiverr ብላችሁ search ስታደርጉ በቀጥታ ይመጣላችኋል። ከዛ እሱን click አድርጋችሁ ትገባላችሁ። ስለዚህ እንደዚህ አይነት interface ይመጣላችሁ። እዚህ ጋር fiverr.com የሚለውን click አድርገን እንገባለን ማለት ነው። በቀጥታ register ከማድረጋችን በፊት ትንሽ interface ኡን ወይም ደግሞ home page ኡን ላሳያችሁ። እዚህ ጋር እንደምታዩት ይህን ይመስላል የ Fiverr home page። እነዚህ ትልልቅ company ዎች የምታያቸው እነዚህ Meta፣ Google፣ Netflix እንዲሁም ደግሞ እነዚህ PayPal፣ Payoneer ሁሉም ከ Fiverr ጋር የሚሰሩ company ናቸው ማለት ነው። ስለዚህ በጣም በጣም ትልቅ market place ወይም ደግሞ platform ነው። እንደምታዩት እዚህ ጋር ከስር ሁሉንም ነገር detail ማየት ትችላላችሁ ስለ Fiverr ማለት ነው። ስለዚህ አሁን እንዴት register እንደምናደርግ ላሳያችሁ። እዚህ ጋር ከላይ እዚህ ጋር become a seller የሚል አለ። እንዲሁም ደግሞ sign in account ካላችሁ ማለት ነው ከዚህ በፊት እዚህ join ብላችሁ መግባት ትችላላችሁ። ነገር ግን እኛ service ስለሆነ የምንሸጠው እዚህ ጋር skill ኣችንን እዚህ ጋር become a seller የሚለውን click አድርገን እንገባለን። እዚህ ጋር how it works ይላል። እዚህ ጋር እንደምታዩት create a gig እንዲሁም ደግሞ deliver great work እንዲሁም get paid ይላል። ሶስት step ኦች ናቸው ያሉት ማለት ነው። ስለዚህ እዚህ ጋር ገብተን ነው register የምናደርገው። ሁለት አይነት መንገድ ነው ያለው። አንደኛው seller ነው፣ ሁለተኛ ደግሞ buy ነው። ወይም ደግሞ እዚህ ጋር ገብተን ስራ ማሰራትም እንችላለን ማለት ነው። እሱን በሰፊ እናያለን። ሌላ ጊዜ comment ላይ አሳውቁኝ። ልክ በተለይ YouTube automation ምናምን ከፈለጋችሁ voice over ለማሰራት Fiverr፣ Upwork የተለያዩ platform ኦችን በመጠቀም script ኣችሁ ወደ ድምጽ መቀየር ትችላላችሁ። በተለይ እንግሊዝኛ ቪዲዮዎችን ለመስራት ከፈለጋችሁ ማለት ነው። So እዚህ ጋር become a seller የሚለውን click አድርገን እንገባና join እናደርጋለን ማለት ነው። Become a seller ስንለው እዚህ ጋር እንደምታዩት በጎግል ነው ወይስ ደግሞ በኢሜይል ይላል። ስለዚህ continue with Google የሚለውን መርጥለታለሁ። በጣም ቀላል መንገድ ስለሆነ ማለት ነው። እዚህ ጋር ብዙ ኢሜይል ወይም ደግሞ account ካላችሁ ያስመርጣችኋል። አንዱን የምታውቁት password ኡን የምታውቁት ኢሜይል ትመርጡለታላችሁ። እዚህ ጋር እኔ አንዱን እመርጥለታለሁ። Continue ትሉታላችሁ። በቀጥታ ወደ seller ብለን እንመዘገባለን ወይም ደግሞ እንገባለን ማለት ነው። ልክ ስንገባ ለ Fiverr የሚሆን username አስገቡ ይለናል። ስለዚህ username እናስገባለታለን። Space መኖር የለበትም እና ደግሞ ቁጥር ማስገባት አለባችሁ። እዚህ ጋር ሁሉም guideline ስላለ ችግር የለውም። በዛ መሰረት ታስገባላችሁ። ያው ስምና ቁጥር አስገብቼለታለሁ። ስለዚህ create my account የሚለውን click አድርገን እንገባለን። ከዛ account ኣችን create እናደርጋለን ማለት ነው። ከዛ በኋላ ያሉት ነገሮች ናቸው በጣም ትንሽ ወሰብሰብ የሚሉት፣ በጣም ቀላል ናቸው፣ ግን አዲስ ለሆኑ ሰዎች ትንሽ ሊያወዛግቡ ስለሚችሉ አንድ በአንድ እንመለከታለን ማለት ነው። ይኸው register ስታደርጉት ወደዚህ ያመጣችኋል። ሁለት አይነት option ነው ቅድም እንደነገርኳችሁ ያለው። እዚህ ጋር buying the freelance service ይላል። እዚህ ጋር ደግሞ selling freelance service። ይሄ buying የሚለው እናንተ ለማሰራት ስትፈልጉ ነው። አንድን client ቀጥራችሁ ለማሰራት ስትፈልጉ የምትመዘገቡበት ነው። ይሄኛው ደግሞ እናንተ ስራ ለመስራት ወይም ደግሞ service ለመስጠት ከሆነ ይሄኛው selling freelance service የሚለውን click አድርገን እንገባለን። ስለዚህ ለዛ ስለሆነ የፈለግነው እሱ click አድርጌ next እለዋለሁ ማለት ነው። ከዛ በኋላ what types of freelancer are you ይላል። ምን አይነት ስራ ነው የምትሰራው? እዚህ ጋር side hustle እንደ ተጨማሪ ስራ ነው የምትፈልገው ወይስ ደግሞ እንደ ሙሉ ስራ አድርገህ ነው? እንዲሁም በኤጀንሲ የተለያዩ ያስመርጠናል። ኤጀንሲ የሚለው እንዳትመርጡለት፣ ምክንያቱም በሶስተኛ ሰው ምናምን ስለሆነ ብዙ ጊዜ ቀጣሪዎች አይፈልጉትም። Side hustle ም ጊዜ የላችሁም ብሎ ስለሚያስቡ ላይቀጥሯችሁ ስለሚችል ይሄኛው solo freelancer የሚለውን click አድርጋችሁ ትገባላችሁ ማለት ነው። ከዛ next እንለዋለን። እዚህ ጋር ደግሞ experience ነው የሚጠይቀው። What's your freelancing experience ይላል። ስለዚህ ያው እዚህ ጋር just እየጀመርኩ ነው ማለት ትችላለች። I'm just getting started freelancing online እንዲሁም freelancing offline። እዚህ ጋር ደግሞ both አለ፣ ሁለቱም አለ። ስለዚህ ሁለት ኦፕሽኖች ስላሉ ይሄኛው ብትመርጡ መክራችኋለሁ። አራተኛው ማለት ነው both online and offline የሚለውን እሱን መርጣችሁ ከዛ finish እንለዋለን ማለት ነው። እንደምታዩት ስለዚህ ምንድነው ሶስት step ኦች አሉ እዚህ ጋር complete your seller profile እንዲሁም ደግሞ create your first gig፣ እንዲሁም ደግሞ publish it and start selling ይላል ማለት ነው። ስለዚህ በዚህ መሰረት ሙሉ process ኡን እንጨርሳለን ማለት ነው። ስለዚህ ምንድነው የምንለው? እዚህ ጋር እንደምታዩት complete your seller profile የሚለውን click አድርገን profile ኣችንን እንጨርሳለን። እነዚህ ሶስቱን ነገሮች የሚነበቡ ናቸው። ከዛ በኋላ የሚያመጣላችሁ ከዛ አይታችሁት በደንብ አይታችሁት continue continue ትሉታላችሁ፣ ችግር የለውም። ስለዚህ እሱንም ይኸው continue ማለት ማለፍ ትችላላችሁ። ሁለተኛውም እንደዛው አንብቧቸው፣ በጣም ይጠቅማሉ እነዚህ step ኦች። እኔ ለማሳየት ስለሆነ continue continue ብዬ አልፋቸዋለሁ ማለት ነው። ይኸው ወደ ዋናው step መጥተናል። እዚህ ጋር እንደምታዩት ሶስት step ኦች ናቸው ያሉት። የመጀመሪያው personal information፣ ከዛ professional information እንዲሁም ደግሞ account security ናቸው ማለት ነው። እያንዳንዱ ትልልቅ ነገሮች የያዙ ናቸው ወይም ደግሞ በጣም detail የሆኑ ነገሮች አላቸው። ሶስቱን step እንመለከታቸዋለን ማለት ነው። ስለዚህ የመጀመሪያው personal information ነው። Personal information እንሞላለን። እንደምታዩት እዚህ ጋር ስማችሁን አስገቡ፣ የአባታችሁን ስም እንዲሁም ደግሞ picture እናስገባለን ወይም ደግሞ ፎቶዋችን professional መሆን አለበት። እንዲሁም ደግሞ እዚህ ጋር description ም እናስገባለን ስለ ስራችን፣ ልክ እንደ CV በጣም አጠር ያለ ስለ ስራው የሚገልጽ description እናስገባለን። እዚህ ጋር እንደምታዩት ከ150 character መሆን አለበት minimum ማለት ነው ፊደሎቹ። ስለዚህ እነሱ እናስገባለን፣ ቋንቋ እናስገባለን። ስለዚህ እነሱን አንድ በአንድ እናስገባ። በዚህ መሰረት ታስገባላችሁ ማለት ነው። እኔም አስገባለሁ። የአባታችሁን ስም እንዲሁም ደግሞ የራሳችሁን ስም ካስገባችሁ በኋላ እዚህ ጋር በዚህ መሰረት ነው የሚይዘው የስማችሁና የአባታችሁን ስም ማለት ነው። እዚህ ጋር እንደምታዩት አኪዮን ቢ ይላል። ስለዚህ በዚህ መሰረት ነው እንግዲህ display ስማችሁ የሚቀመጠው ማለት ነው። እዚህ ጋር picture ኣችሁን ነው የምታስገቡት። Professional የሆነ picture ማስገባት ይኖርባችኋል። ይህም ማለት አለባበሳችሁና እንዲሁም background ኡ white የሆነ picture ብታስገቡ በጣም ይመረጣል ማለት ነው። ልክ እንደ ፕሮቶኮል ያለው picture ማስገባት ይኖርባችኋል። ስለዚህ picture ለማስገባት የ picture ምልክቷን click አድርገን እንገባለን ማለት ነው። ከዛ በኋላ ያዘጋጃችሁትን picture ታስገባላችሁ። እሱን drag ማድረግም ትችላላችሁ። ካልሆነ open ስትሉት በቀጥታ ይገባል ወይም ደግሞ upload ያደርገዋል። ከዛ በኋላ እዚህ ጋር description ነው። Description መጀመሪያ ጽፋችሁ ማስቀመጥ ይኖርባችኋል። የ description አጻጻፍ ከፈለጋችሁ description ም ላይ አስቀምጥላችኋለሁ። እንዲሁም ደግሞ ቴሌግራም ቻናል ላይ ይገኛል፣ ችግር የለውም። ስለዚህ መጀመሪያ ያዘጋጃችሁትን description እዚህ ጋር አምጥታችሁ copy paste ታደርጉታላችሁ ማለት ነው። እኔ ስለጻፍኩ እሱን አስገባለታለሁ ማለት ነው። ይኸው እንደምታዩት እዚህ ጋር ይገኛል። ስለዚህ እሱን አስገባለታለሁ። ይህን ኮፒ አረጋለሁ። ከዛ በኋላ ድጋሚ ወደዚህ ተመልሼ paste አደርገዋለሁ እዚህ ጋር በመምጣት ማለት ነው። ስለዚህ በዚህ መሰረት ቀለል አድርጋችሁ ስለ ስራው የሚገልጽ መሆን አለበት description። ስሜ እንደዚህ ነው፣ ተማርኩት እንደዛ ነው ምናምን ምናምን አያስፈልግም፣ ብዙ አያስፈልግም። ስለዚህ በዛ መሰረት ነው። እዚህ ጋር ቋንቋ እናስገባለን። የመጀመሪያው ቋንቋ ያው እንግሊዘኛ ነው። እንግዲህ ዓለም አቀፋዊ ስራ ስለሆነ advise ማድረገው እሱ ነው። እንዲሁም ደግሞ ብዙ ጊዜ ብዙ opportunity ያለው በዛ ስለሆነ የመጀመሪያው እንግሊዘኛ እናስገባለታለን ማለት ነው። እንግሊዘኛ አስገብቻለሁ። ከዛ በኋላ የቋንቋ levels ይላል። Level ኡም እናስገባለታለን። እዚህ ጋር basic just ለመግባባት ያክል ነው ይላል። እዚህ ጋር fluent የሚለውን እሱን click አድርገን እናስገባለን። በተጨማሪ ደግሞ አማርኛም ሌላ የምታውቁት ነገር ካለ add የሚለውን click አድርጋችሁ ከዛ በኋላ ድጋሚ ቋንቋ እናስገባለን ማለት ነው። እዚህ ጋር ቋንቋ እናስገባለን። ይሄው add news የሚለውን click አድርገን በኋላ ድጋሚ ቋንቋ እንመርጣለን። ስለዚህ አማርኛ ስለምችል አማርኛ አስገባለታለሁ። Level ኡም በተመሳሳይ እናስገባለን። እዚህ ጋር native ነው የምንለው ወይም ደግሞ የተወለድኩበት ነው የሚለውን እሱን ካስገባን በኋላ add እንለዋለን ማለት ነው። ስለዚህ የመጀመሪያው step ይሄን ይመስላል። እነዚህ information ካስገባችሁ በኋላ continue ትሉታላችሁ። በኋላም edit ማድረግ ይቻላል። ብዙ አትጨናነቁ እዚህ ጋር። ስለዚህ continue ብዬ ወደ ቀጣይ step አልፋለሁ። ቀጣይ step እንደምታዩት እንግዲህ ስራዎችን ምን ምን እንደምንሰራ የምናስገባበት ሰዓት ነው። እዚህ ጋር your occupation ይላል። ስራችሁን ታስገባላችሁ ማለት ነው። Digital marketing፣ ሌሎችን translation፣ በተለይ Fiverr ላይ ከአማርኛ ወደ እንግሊዝኛ፣ ከእንግሊዝኛ ወደ አማርኛ translation ቅድም እንዳሳየኋችሁ ማለት ነው። እንደዚህ አይነት ስራዎች ይሰራሉ። በጣም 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 ቀላል የሆኑ፣ ለምሳሌ አሁን አንድ እንግሊዝኛ ወደ አማርኛ translate ያደረጋችሁበት እንደ ስራ ይከፈላችኋል ማለት ነው እና በጣም የምትንቋቸው ስራዎች እዚህ ጋር በጣም ዋጋ ያላቸው ናቸው። Editing ልበለው፣ video editing and animation የሚለውን click አድርጌ እገባለሁ ማለት ነው። ከዛ ውስጥ ደግሞ እስከ ከ2 እስከ 5 መምረጥ ትችላላችሁ። ከነዛ ውስጥ ትመርጣላችሁ ማለት ነው። እዚህ ጋር እንደምታዩት በጣም በጣም ብዙ የ editing እና animation type ኦች ወይም category ዎች አሉ። ከነዛ ውስጥ የምትችሉትን ታስገባላችሁ። እዚህ ጋር አሁን logo animation እችላለሁ ልበለው፣ እንዲሁም ደግሞ ያው የምትችሉትን ወይም ደግሞ መስራት የምትፈልጉትን ነገር ታስገባላችሁ። እዚህ ጋር subtitle and caption እሺ ይቻላል። ሌሎች ደግሞ በአጠቃላይ ይኸው video editing አለ። እንዲሁም ደግሞ social media videos የሚል አለ እዚህ ጋር እንደምታዩት። ከነዚህ ውስጥ በቃ ትመርጣላችሁ ከእናንተ ጋር የሚሄድ ስራ ማለት ነው። እዚህ ጋር intro and outro መምረጥም እችላለሁ። ሌላኛው ደግሞ እዚህ ጋር character animation እንደዛ ትመርጣላችሁ ማለት ነው። ግን ከአምስት መብለጥ የለበትም። እዚህ ጋር እስቲ አንድ፣ ሁለት፣ አምስት መርጫለሁ። ስለዚህ ከዚህ በላይ መሄድ አልችልም ማለት ነው። እዚህ ጋር ደግሞ ተጨማሪ add ማድረግ ትችላላችሁ ሌላ skill ማለት ነው። ለምሳሌ thumbnail design ምናምን ማለት ትችላላችሁ፣ ችግር የለውም። ለምሳሌ እዚህ ጋር Select occupation ይላል። Design፣ እኔ graphic and design ልበለው እና ድጋሚ ወይ thumbnail design ልበለው ማለት ነው። እሺ፣ እዚህ ጋር thumbnail design ምናምን የሚል ስላላገኘው ዝም ብዬ ምን ልበለው፣ logo design ልበለው። ከዚህ ጋር የሚቀራረብ እሱ ነው። ስለዚህ logo design እና ግራፊክስ ልበለው ዝም ብዬ። ስለዚህ እነሱን መርጫለሁ ማለት ነው። እዚህ ጋር ደግሞ አመቱን ታስገባላችሁ። እኔ ቅድም description ላይ እንደምታውቁት የ4 አመት experience አለኝ የሚል ነው። ስለዚህ እዚህ ጋር ከየት ጀምሬ እስከ የት ሰርቻለሁ እዚህ ላይ የሚለውን አስገባለሁ። ከ2020 እስከ 24 ይበቃኛል። So እስከዛ ሰርቻለሁ ብዬ አስገባለሁ። ከዛ በኋላ ሌሎችም information ኖች ታስገባላችሁ እዚህ ጋር። ሌላኛው እዚህ ጋር እንደምታዩት add skill እንዲሁም ደግሞ experience level ይላል። እነሱን እናስገባለን። የመጀመሪያው እንግዲህ video editing እና አኒሜሽን ነው ያልነው። ስለዚህ እኛ video editing እንለዋለን ወይም ደግሞ YouTube video editing እንለዋለን ማለት ነው። YouTube፣ ይኸው YouTube video የሚል መጥቶልኛል። እሱን አስገባለታለሁ ማለት ነው። እሱን እመርጣለሁ። የዩቲዩብ ነው ብዙ ጊዜ የሚመቸኝ። ስለዚህ experience level ም ታስገባላችሁ። Beginner ናችሁ፣ intermediate፣ መካከለኛ፣ expert፣ expert ማለት አለባችሁ ብዙ ስራ ለማግኘት እድል ይሰጣችኋል። እንዲሁም adds ብለን ሌላም እንጨምራለን። እዚህ ጋር skill፣ ሌላ skill add news ብለን ሌላ ተጨማሪ thumbnail design ልበለው እስቲ ለምሳሌ ካለ thumbnail፣ ይኸው thumbnail design ብዬዋለሁ። እዚህ ጋር ድጋሚ ደግሞ የ experience level ም አስገባለታለሁ ማለት ነው። እዚህ ጋር ይሄም expert ልበለው። እነሱን ካስገባ በኋላ add እለዋለሁ ማለት ነው። ስለዚህ ሁለት ነገር መርጬለታለሁ እዚህ ጋር ከ graphic designing thumbnail design እንዲሁም video edit YouTube video editor ብዬዋለሁ። ሌሎችን education፣ ኮሌጅ ምናምን አስገቡ ይላል። ሰርተፊኬት ካላችሁ፣ personal website ም ካላችሁ ታስገባላችሁ። ከሌላችሁ ግን ችግር የለውም። አንደኛ በኋላ edit ማድረግ ትችላላችሁ። ካልሆነም ደግሞ ከሌላችሁም ግዴታ አይደለም። ስለዚህ continue ማለት ትችላላችሁ። አሁን ሌላኛውና ዋነኛው step ደግሞ እዚህ ጋር verify ማድረግ አለባችሁ በስልክ ቁጥራችሁ። ስለዚህ verify ታደርጋላችሁ። እዚህ ጋር phone number ማስገባት። ስለዚህ add phone number የሚለውን click አድርጌ የስልክ ቁጥሬን አስገባለሁ ማለት ነው። እዚህ ጋር countryside በአጠቃላይ automatically ወስዶታል፣ ኢትዮጵያ መሆኔን አውቋል። ስለዚህ ስልክ ቁጥሬን አስገባለሁ። በ SMS ይሁንላችሁ በመደወል ይላል። ስለዚህ an SMS እንለዋለን ማለት ነው። ስልክ ቁጥሬን አስገብቻለሁ። ከዛ በኋላ በ SMS verify እንዲያደርግልኝ ጠይቀዋለሁ። ስለዚህ እሱን verify by SMS ብየዋለሁ። ስለዚህ አራት digit ይመጣልኛል ማለት ነው። ወደ ስልኬ በ text መጥቶልኛል። እሱን አስገባለሁ። ስለዚህ እሱን አስገብቻለሁ። ከዛ በኋላ submit code ብየዋለሁ። ስለዚህ submit ሳደርግ ይኸው verification complete ይላል። Your phone number was verified successfully, thank you ይላል። ስለዚህ okay ይለዋለሁ። ስለዚህ ስልክ ቁጥሬን verify አድርጌያለሁ ማለት ነው። እዚህ ጋር security question ኖች አሉ፣ ማትረሷቸው መሆን አለበት። ስለሚያስመርጣችሁ ችግር የለውም። እዚህ ጋር what was your name for elementary school ይላል። እሱ ልበለው ዝም ብዬ ወይ እሱን አስገባና ከዛ በኋላ ስሜን አስገባለሁ ማለት ነው። ይሄንን በኋላ ሊጠይቃችሁ ስለሚችል መርሳት የሌለባችሁ ስም ማስገባት ይኖርባችኋል። ይኸው እሱን አስገብቻለሁ። ከዛ በኋላ finish እለዋለሁ ማለት ነው። እሱን ካስገባ በኋላ okay እለዋለሁ። ስለዚህ አሁን ሁሉንም ነገር እዚህ ጋር እንደምታየው personal information ጨርሰናል። ከዛ professional info እንዲሁም ደግሞ account security verified አድርገናል። ከዛ በኋላ continue እንለዋለን ማለት ነው። ስለዚህ ሶስቱን step ከጨረስን በኋላ done ስንለው ወደዚህ ያመጣናል። እዚህ ጋር በጣም ወሳኝ ነገሮች ናቸው ያሉ። እዚህ ጋር overview አለ፣ እንዲሁም ደግሞ pricing፣ description፣ በተጨማሪ ደግሞ requirement፣ gallery እና publish የምናደርግበት ቦታ ላይ ነው ያለነው። ስለዚህ በጣም ቀላል ናቸው። ነገር ግን ያው gig ማለት እንግዲህ የእናንተ ልክ Upwork ላይ እንደ portfolio ያለ የምናስገባው ነገር ነው። እነሱንም እንመለከታለን። ስለዚህ እነሱን እናስገባለን። እዚህ ጋር እንደምታዩት gig title ይላል። Gig title ያው I will do something ብለን ነው የምንጽፈው። ስለዚህ I will do video editing and graphic designing እለዋለሁ ማለት ነው። ስለዚህ እሱን አስገባለሁ እዚህ ጋር ይኸው I will do video editing and graphic designing ብየዋለሁ። ስለዚህ እዚህ ጋር የ gig ኤ title ይሄን ይመስላል ማለት ነው። ከዛ በኋላ category እንመርጥለታለን። እዚህ ጋር select a category ይላል። Category እንመርጣለን። እዚህ ጋር ያስመርጠናል። እዚህ ጋር graphic design፣ digital marketing እንዲሁም ሌሎችንም እዚህ ጋር ያስመርጠናል። ስለዚህ እኔ video and animation ስላልኩት video and animation እልለታለሁ ማለት ነው። እዚህ ጋር ደግሞ እንደምታዩት select a sub category ይላል። Sub category ም ደግሞ አስገባለሁ። እዚህ ጋር ምንድነው ምለው video and animation ስለሆነ sub category video editing ብየዋለሁ። ስለዚህ እነሱን ታስገባላችሁ፣ ትመርጣላችሁ ማለት ነው። እንግዲህ ከነዚህ sub category ከዛ በኋላ ደግሞ ወደ ታች ዝቅ ታረጉታላችሁ። እዚህ ጋር እንደምታዩት select primary types of video you edit ይላል። ስለዚህ ከዚህ ውስጥ ትመርጣላችሁ ማለት ነው። እኔ የ YouTube video edit አደርጋለሁ ከአሉት ማለት ነው። ሌላ መምረጥ አይቻልም። እንግዲህ ዋና አንዱ ነው እዚህ ጋር specify ለማድረግ ስለዚህ YouTube videos ብየዋለሁ፣ እሱን መርጥለታለሁ። እዚህ ጋር ደግሞ በጣም ወሳኝ ነገር ነው እንግዲህ keyword ነው የምታስገቡት። Search ሲደረግ ምን አይነት ነገሮች search ሲደረግ የእናንተ profile እንዲመጣ ማድረግ ነው። ስለዚህ video editing፣ edit video፣ thumbnail design ምናምን ብላችሁ ታስገባላችሁ። Profession ኣችሁ ወይም ደግሞ ከ skill ኣችሁ ጋር የሚሄደውን ነው የምታስገቡት። ይኸው video editing መጥቶልኛል። እንዲሁም ደግሞ ሌላ ደግሞ ወይ editing ብቻ ምናልባት ካለ ማለት ከሌለም ደግሞ graphic designing ልበለው። Graphic designing፣ ያው ግራፊክ ስትሉት ይመጣላችኋል። Graphic designing እንዲሁም ደግሞ thumbnail design ልበለው። Thumbnail design፣ ይኸው thumbnail የሚለውን click አድርጌ ገባለሁ። ስለዚህ ሰዎች በዚህ አይነት መንገድ search ሲያደርጉ የእናንተ gig ወይም ደግሞ የእናንተ profile ይመጣለታል ማለት ነው። ስለዚህ እነዚህን ካስገባችሁ በኋላ save and continue ትሉታላችሁ ማለት ነው። እዚህ ጋር በጣም በጣም ወሳኝ ቦታ ነው። እንደምታዩት price እና standard፣ basic እነዚህ በደረጃ የምናስቀምጥበት ቦታ ነው ማለት ነው። ስለዚህ እዚህ ጋር step by step እናስገባለን። ምንድነው basic ማለት? ብዙም review የማያስፈልገው እና ለረጅም ጊዜ የሚቆይ ምናምን ነው። እሱ ብዙ አያስጨንቃችሁም። ስለዚህ ምንድነው የምታደርጉት? እዚህ ጋር name of your package ይላል። ፓኬጃችን እናስገባለን። ቅድም እንዳልኳችሁ እንደ description ማዘጋጀት ይኖርባችኋል። ስታንዳርድም እንደዛው ነው። Premium ሲሆን ደግሞ ከፍተኛ መሆን አለበት። እዚህ ጋር የሚከፍላችሁም ክፍያ ብዙ አይደለም። እዚህ ጋር ደግሞ ትንሽ ከዚህኛው ይሻላል ስታንዳርድ። ከዛ premium ደግሞ ከፍ ማድረግ ትችላላችሁ፣ ስራውም በዛ ልክ ስለሚጨምር ማለት ነው። ስለዚህ pricing rate እናስቀምጣለን። እዚህ ጋር name of the package እዚህ ጋር click አደርጋለሁ። ከዛ በኋላ ምንድነው የማደርገው? ቅድም ያዘጋጀሁት አለ፣ እሱን አመጣለታለሁ ማለት ነው። የመጀመሪያው ፓኬጅ እዚህ ጋር basic ብዬ ያስቀመጥኩት አለ። እዚህ ጋር video editing and graphic designing ብዬዋለሁ። ስለዚህ እሱን ኮፒ አድርጌ አመጣለታለሁ። እዚህ ጋር paste አድርገዋለሁ። ከዛ በኋላ ደግሞ ድጋሚ detail describe አድርገው ይለኛል። ስለዚህ እሱንም ያዘጋጀሁት አለ፣ ያው ነው፣ እሱ ራሱን ዝም ብሎ ትንሽ ለጠጥ ማድረግ ነው እንጂ የተለየ ነገር የለውም። ስለዚህ እሱን ኮፒ አድርጌ አመጣለታለሁ። እዚህ ጋር in this package I will do the professional level video editing ይላል። እሱን ኮፒ አድርጌ እዛ አስገባለታለሁ። በዚህ መሰረት ታስገባላችሁ። እናንተም description አጻጻፍ ምናምን ከከበዳችሁ comment ላይ ጠይቁኝ፣ ወይ በቴሌግራም ቻናል እንዲሁም ደግሞ እዚሁ ሌላ ቪዲዮ ሰራላችኋለሁ ማለት ነው። ስለዚህ በዚህ መሰረት ታስገባላችሁ ያዘጋጃችሁትን። እዚህ ጋር ደግሞ delivery date ነው። Delivery date maximum 2 ቀን ልበለው፣ ብዙ ስለማያስጨንቅ ማለት ነው። ስለዚህ 2 ቀን እለዋለሁ። እዚህ ጋር 15 ልበለው፣ 15 አስገባለሁ። ከዛ በኋላ እዚህ ጋር review እንዴት ይሁን ነው። Review ማለት ድጋሚ ሰውየውን ወይም ደግሞ የቀጠራችሁ ሰው review የሚያደርግበት ስንት ጊዜ ይሁን ይላል። አንድ ወይ ሁለት በሉት። እዚህ ጋር አንድ መርጥለታለሁ ማለት ነው። ምክንያቱም basic ስለሆነ ይበቃዋል። ስለዚህ አንድ መርጫለሁ። ከዛ በኋላ እዚህ ጋር motion graphics ወይ ደግሞ አንዱን ከዚህ ውስጥ ለምሳሌ sound designing ብል ይበቃኛል። ምክንያቱም basic ስለሆነ ይሄ ብቻ ይበቃዋል። ስለዚህ እሱን ከመረጥኩ ይበቃኛል። ስለዚህ ከስር price rate ኡን እናስቀምጥለታለን። Price rate ኡ I think 15 ቢሆን ይበቃል። ይሄ ለ basic ስለሆነ ማለት ነው። ስለዚህ $15 እለዋለሁ ማለት ነው። እናንተ ያው ከ skill ኣችሁና ከአለው ነገር ወይም ደግሞ እንደምትሰጡት service ስለሚለያይ በዛ መሰረት ታስገባላችሁ። ቀጣይ ደግሞ ስታንዳርድ ነው። ስታንዳርድም እዚህ ጋር እናስገባለን። እዚህ ጋር እንደ description ያስቀመጥነው አለ። እዚህ ጋር እሱን advanced video editing and post production ብያለሁ። Price rate ኡ ከፍ ማድረግ ይኖርባችኋል። እዚህ ጋር delivery date አሁንም 2 ቀን እለዋለሁ። ወደዚህ push እንዲያደርገው ነው። ምክንያቱም እንደምታዩት አሁን በ2 ቀን እንደዚህ basic አይነት ብዙም care ያልተሰጠው ስራ ከሚሰጠኝ ይሄንን ዶላር ጨምሬ ይሄኛው ስታንዳርድ ባሰራ ይሻለኛል እንዲል ነው ማድረግ ያለብን ማለት ነው። ስለዚህ እሱን እዚህ ጋር መርጥለታለሁ። Review ም ያው እዚህ ጋር ሁለት ልበለው፣ ሁለት ይሁን፣ እዚህ ጋር ትንሽ ጨመር እንዲል ማለት ነው። እንዲሁም ደግሞ የምንሰጠውም service ጨመር ማድረግ አለብን። እዚህ ጋር አንድ ነው፣ sound design and mixing ስለሆነ motion graphics ልስጠው፣ ልጨምርለት ከዚህኛው፣ ይቅርታ፣ ከዚህኛው ለየት እንዲል ማለት ነው። ሁለቱም አሉ ማለት ነው። እንዲሁም በተጨማሪ አንድም መጨመር ትችላላችሁ። እዚህ ጋር ለምሳሌ thumbnail or ደግሞ subtitle ላስገባ። ስለዚህ ስታንዳርዱ እነዚህ ስለሚይዝ እሱ ስታንዳርድ እንዲገዛ ታደርጉታላችሁ ማለት ነው። ስለዚህ rate ኡን ደግሞ ጨመር ታደርጉታላችሁ። ለምሳሌ እዚህ ጋር 15 ሲሆን በእጥፍ ብታደርጉት ራሱ ችግር የለውም። እዚህ ጋር 30 ልበለው። ከዛ ይሄን ካስገባን በኋላ እዚህ ጋር almost ሁሉንም ነገር ብትሞሏቸው አሪፍ ነው፣ ያው ለማጋነን ማለት ነው። ካልሆነ ግን ማሰሯቸው ነገሮች ባታስገቡ አሪፍ ነው። ያው ከዛኛው ለየት እንዲል እዚህ ጋር subtitle፣ thumbnail ም thumbnail ትንሽ ያለፋቸዋል፣ ለሱ ራሱ ብቻ ማስከፈል ስለሚቻል ማለት ነው። ግን እዚህ ጋር ዝም ብዬ ላስገባው።
ከዛ በኋላ ዶላሩን ከፍ እናደርገዋለን፣ ምክንያቱም የምንሰጠው service በጣም ብዙ ስለሆነ ማለት ነው። ስለዚህ $55 ልበለው ማለት ነው። ስለዚህ እሱን select አድርገናል እንደምታዩት ሁሉንም ሶስቱንም step። ከዛ በኋላ እዚህ ጋር ምን አለ መሰላችሁ፣ እነዚህ አሁን አዳዲስ የተጨመሩ ናቸው። በአብዛኛው ድሮ ብዙም አልነበሩም። ስለዚህ እነሱን እናስገባለን። ከዛ በኋላ ደግሞ extra ደግሞ ማስከፈል የምንፈልግ ከሆነ ድጋሚ እንመርጥለት እና ከዛ በኋላ continue እንለዋለን ማለት ነው። Basic ኩን deliver ለማድረግ extra ቢጠይቅስ ይላል። ስለዚህ በተለይ አሁን ብዙ ጊዜ review አድርጎ ከጠየቀን ምን ያክል መጨመር እንዳለባችሁ ምናምን የምትደራደሩበት ቦታ ነው። ስለዚህ እሱን select ታረጋላችሁ። ከዚህ ውስጥ ወይ አንድ ቀን እንጨምርበትና እዚህ ጋር ዶላሩም ደግሞ $5 ቢጨምር ይበቃዋል ብዬ አስባለሁ ለኔ ማለት ነው። ስለዚህ ሁሉንም information ካስገባችሁ በኋላ save and continue ትሉታላችሁ ማለት ነው። እዚህ ጋር ድጋሚ description ታስገባላችሁ። ስለዚህ እዚህ ጋር description አለ። እሱን ኮፒ አድርጌ paste አድርገዋለሁ። Description እዚህ ጋር አምጥቶ መጻፍ ነው፣ ምንም ችግር የለውም። Save and continue ትሉታላችሁ ማለት ነው። ቀጣይ step ደግሞ እዚህ ጋር requirement ነው። Requirement ተጨማሪ ጥያቄ ካለው ነው። ከነዚህ ጥያቄዎች ውጪ ተጨማሪ ጥያቄ ካለው ስለዚህ እዚህ ጋር add new question የሚለውን click አድርገን እናስቀምጥለታለን ማለት ነው። እናንተ open እንደሆናችሁ ለሚጠይቀው ጥያቄ መልስ መስጠት እንደምትችሉ እዚህ ጋር ታስቀምጡለታላችሁ። ይኸው additional question አስገብቻለሁ። "If you have any requirement, let me know and I am here to assist you" ብየዋለሁ። በኋላ ምንድነው save and continue ትሉታላችሁ ማለት ነው። የመጨረሻው እዚህ ጋር ጋላሪ የሚለው ነው። ጋላሪ የሚለው እዚህ ጋር ወደ ጋላሪ ካመጣን በኋላ እዚህ ጋር ከስር gigs የምናስገባበት ቦታ ነው። Gigs ማለት እንግዲህ እንደ sample፣ እንደ Upwork ላይ እንደ portfolio የምናስገባበት ቦታ ነው። ልክ እናንተ የ video editing ብቃታችሁን የሚገልጽ ትንሽዬ በሰከንድ የሚገለጽ የሆነ ቪዲዮ ማስቀመጥ አለባችሁ እንደ sample ማለት ነው። ምክንያቱም አንድ video editor ሲቀጥራችሁ እሱን አይቶ ነው የሚቀጥራችሁ። ስለዚህ እሱን እዚህ ጋር ታስገባላችሁ ማለት ነው። እሱ click እናደርገዋለን። እዚህ ጋር አንድ ነው የሚቻለው ቪዲዮ ማለት ነው። ስለዚህ እኔ ያዘጋጀሁት አለ፣ እሱን አስገባለታለሁ። ከዛ በኋላ ደግሞ cover ማስገባትም ትችላላችሁ። እሱን በማስገባት እዚህ ጋር እንጨርሳለን ማለት ነው። ይኸው upload እያደረገ ነው እዚህ ጋር እንደምታዩት። ስለዚህ ይሄንን ቪዲዮ upload አድርጎልኛል። ከዛ በኋላ እሱን የሚገልጽ ደግሞ cover ማስገባት ትችላላችሁ። እዚህ ጋር ሶስት ይፈቀዳል። ስለዚህ ከነዚህ ውስጥ በደንብ በተለይ thumbnail designing ም ስላልኩት ስለ thumbnail design የሚገልጽ picture አስገባለሁ ማለት ነው። ስለዚህ ይሄንን ካስገባችሁ በኋላ በዚህ መሰረት client የእናንተን service ሊገዛ ይመጣል ማለት ነው። ስለዚህ ይኸው gig ኣችንን አስገብተናል። ከዛ በኋላ ደግሞ እዚህ ጋር agree የምታደርጉት ነገር አለ። እሱን agree ካደረጋችሁ በኋላ save and continue ትሉታላችሁ። ስለዚህ በዚህ መሰረት ይሄኛው step እናልፈዋለን ማለት ነው። እንደምታዩት ሁሉንም ነገር ጨርሰናል እዚህ ጋር። ስለዚህ በዚህ መሰረት ካስገባችሁ በኋላ አሁን የሚቀረው ምንድነው? የመጨረሻው publish ማድረግ ነው። እዚህ ጋር "Are you US person?" አሜሪካ ናችሁ ይላል። እንግዲህ እንደምታዩት አይደለንም እንለዋለን። እዛ ከሆናችሁ yes ማለት ትችላላችሁ። ስለዚህ እሱን አይደለውም ካልነው በኋላ save እንለዋለን። እዚህ ጋር save ካልነው በኋላ በቀጥታ ምንድነው የምናደርገው? Publish ነው የምናደርገው። "You are done" ይላል። ስለዚህ close እለዋለሁ ማለት ነው። ስለዚህ በዚህ መሰረት gig ኣችንን እንጨርሳለን። ከዛ በኋላ በቀጥታ ወደ profile ኣችን ያመጣናል ማለት ነው። ስለዚህ በዚህ መሰረት እንግዲህ create ማድረግ እንችላለን። እንደምታዩ የኔ profile ይሄን ይመስላል። ስለዚህ አሁን የትኛውም ሰው client እኔን apply ለማድረግ ቢፈልግ ይሄንን profile ነው የሚያገኘው ማለት ነው። ስለዚህ በዚህ መሰረት በ Fiverr register ማድረግ ትችላላችሁ ማለት ነው። አሁን እዚህ ጋር በቪዲዮ መጨረሻ ላይ ነግራችኋለሁ ያልኳችሁ የገንዘብ አወጣጥ ነው። የገንዘብ አወጣጥ ደግሞ በጣም በጣም ደስ የሚለው እንደ Upwork እንዲሁም እንደ ሌሎቹ የ platform፣ እነዚህ marketplace platform በቀጥታ ያለምንም PayPal በቀጥታ ወደ ባንክ ማውጣት ትችላላችሁ እና በጣም በጣም ደስ የሚል part ኡ ይሄ ነው።
እሺ፣ በአጠቃላይ ቪዲዮውን ይሄን ይመስላል። እንግዲህ እዚህ ቪዲዮ ላይ ያልገባችሁ ሀሳብ፣ አስተያየት ወይም ደግሞ ጥያቄ ካላችሁ comment ላይ አሳውቁኝ። እንዲሁም ደግሞ የሚያስፈልጋችሁ ነገር description ላይ እንዲሁም ደግሞ ቴሌግራም ቻናል ላይ አስቀምጥላችኋለሁ። ቴሌግራም channel join አድርጉ። እንዲሁም ይህን channel subscribe ካላደረጋችሁ subscribe አድርጉ። በጣም ታተርፉበታላችሁ። በቀጣይ እስክንገናኝ መልካም ጊዜ ይሁንላችሁ።